አለይኩም ወረህመቱላሂ ወበረካቱ። ድምቻ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ነኝ አልሐምዱሊላህ ነዋፍ ነኝ። ያው ትናንትና የሰጎን ዘይት አሳይቻችሁ ነበረ። በቀጣዩ ክፍል ደግሞ የላምበት ብያችሁ ነበረ እና የላምበት የሚለውን መረጃ ያገኘሁት የኬሚስትሪ አስተማሪያችን ስለ ሰጎኑ እየነገረችኝ ሳለ የላም እበት ለጸጉር፣ ለጥርስ፣ ለህንፃ ግንባታ ማጠንከሪያ እና ለአትክልት ይሆናል ሲባል በቃ በጣም በጣም ግርም ብሎኝ ሳስብ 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 ውዬ በቃ ኔትወርክ ኢንተርኔት ላይ ገብቼ ሳይ ጉግል ላይ የእውነቱ ነው ወጣ። ማለት በቃ እንትን የድሮ ሰዎች ያንን ነው የሚጠቀሙት እንዴት እንደሚሰራ ስለሚያውቁት። እዛ በኋላ ዶክተሮች ደግሞ እንደዛ እያሉ ነገሩን እያስተላለፉ ለሰው ያስተላለፉ ነበረ ማለት ነው፣ እንደ ሰጎን ዘይት ማለት ነው። አሁን ደግሞ ወደ ተመልካቾች አሳያችኋለሁ። መጀመሪያ በጥርስ ነው የምጀምረው፣ ከዛ ወደ ጸጉር ሄዳለሁ፣ ከዛ ወደ አትክልት ሄዳለሁ፣ ከዛ እንዴት ብሎ እንደሚሰሩ ታሳያችኋለሁ እና ተከታተሉ። እና ወደ ተመልካቾች እስቲ ምን
እኔንም
ቆረጥ የለ እና ወደ ተመልካቾች አሁን ደግሞ ላሳያችሁ ነው። በጥርስ ነው የምንጀምረው። እስቲ እንግባ ጥርሱ ያው ይሄበት ነው። እዚህ እንዴት አድርገው እንዳቃጠሉት ነው። መጀመሪያ ሳየው እንዴት አድርጋችሁ ላው ነው ሽታውን እያልኩ ነበረ። በኋላ ግን ውጤቱን ሳየው እሷ ጥርሷን ውጤቱን ሳየው በጣም ነጭ ነው። ቆይታ ያታላችሁ እናንተ በጣቷ እንትኑን ንበቱን ቡድራውን እንትን ፈርፍራ በጧቷ እንደዚህ እንደዚህ እያደረገችው ነው እሷ አሁን። እኔ እኮ አሁን ተሳስታ ዋጥ ታርጎ ምራቋን አብሮ እኮ ሊገባ ነው። ግን ምን ይላል መሰላችሁ ርዕሱ? ቤተሰቦች ከ100 ዓመታት በላይ ስለሚተማመኑበት ነው የሚጠቀሙት ተብሎ ነው የተለቀቀው። እና እሱ ቦታ አሁን የዛ ሰውዬ ቤተሰብ ከ100 ዓመት በላይ እየተጠቀሙት ነው። እዚያ በኋላ መግመጥመጥ ይኸው ልዩነቱ ነው፣ እንዴት ነጭ እንደሆነ። ይህንን ውጤቱን ሳይ ነው እኔ በቃ እውነትም ጠቃሚ ነው ያልኩት። አሁን ይህን ተከታታይ ስለሚጠቀሙት ነው ነጭ የሆነላቸው እንጂ መጀመሪያም አንዴ ብቻ ተጠቅማችሁ ሁሉም መቼም ይሄ ብቻ ሳይሆን የሆነውን ቢሆን አንዴ ብቻ ተጠቅማችሁ ነጭ አይሆንላችሁም። አሁን ደግሞ እንዴት አድርገው እንደሰሩት ነው የሚያሳዩት። መጀመሪያ በቶን ጠቅለል ጠቅለል ያደርጉታል፣ እንትን ያደርጉታል እንደ ኳስ ማለት ነው። እዛ በኋላ እሳት ላይ ቁጭ ያደርጉታል። እዚህ ጋር እንደሚታየው ማለት ነው። ይሄ ውሃ ነው። ውሃ እያፈሉ ይሄ ሙዚቃ እኔ አይደለሁም ያረኩት። ይሄ ሙዚቃ የራሱ የቪዲዮ ነው።
እዛ ጋር ምን እያደረገ እንደሆነ አላውቅም፣ ግን ይሄ ስልበቱ አይደለም። አሁን እንደዛ ተብሎ ተጠብሶ አለቀ በኋላ እንደዚህ ይደረጋል። አለ አለ አቦለለው ደግሞ ደገመው። ይሄ ደግሞ ፍጥነቱ እዚህ ጋር አሁን ሲታይ ቢጫ ነው የሚመስለው፣ ግን ብርሃኑ ነው። የዚህም የአሮጌም ሰውዬ መጨረሻ ላይ ቢጫ ይመስላል፣ ግን ብርሃኑ ላይ ሲሆን ነጭ ነው። ይኸው ዱቄት አድርገውት ፍርፍረው። አሁን አስቦት አሁን ይሄ ሰውዬ አሁን እንደምታዩት ጸጉሩ በቃ አርጅቶ ጸጉሩ ገና አለ እንደ ወጣት ጸጉር። እሱም እበት ስለሚጠቀሙ ነው ለጸጉራቸው። እና ይሄ ጥርሳቸው ላይ እንደ አመድ አድርገው ነው በቃ ፍርፍር አድርገው እንደ አመድ አድርገው ነው የሚቀቡት። ይሄ ጸጉራቸው አስቢ፣ አሁን በዚህ እድሜ ያለ ሰው እንዳለ ምልጥ ብሎ ነው የሚገኘው። ግን እዩት ይሄንን ሰውዬ ጸጉሩ እንደ ወጣት ነው፣ ጥቁር ነው። ይሄም እበት ስለሚጠቀሙ ነው ጸጉራቸውም ላይ። ብርሃኑ ላይ ወደ ነጣ ያለ ነው አሁን ጥርሱ። እና ውድ ተመልካቾች የጥርሱ ይህን ይመስላል። አሰራሩንም አይታችኋል። ያው ኢትዮጵያ ስትሄዱ ትሰሩታላችሁ፣ እዚህ ካገኛችሁም እዚህ ትሰሩታላችሁ፣ ገጠር ከሆናችሁ ያላችሁት። እና አሁን ደግሞ የጸጉሩን እንሂድ። ይሄ 2015 ላይ ነው የተለቀቀው ቪዲዮ። ለማንኛውም እኔ እንጃ ወዴት ሀገር እንደሆነ ያለው ይሄ ግን ሐኪም ቤት ነው ማለት በላምበትና በላም መላስ ጸጉር የሚያሳድግ ነው። አሁን ይሄ ሰውዬ ጸጉሩ ተመልጧል፣ እንዲያድግለት ይፈልጋል። እያስረዳው ነው። ላማቸውን አመጡ። አስገቡ። አሹ፣ እበት ቀቡት። አሁን ደግሞ ላሚቱ ትልሰዋለች። እና ውድ ተመልካቾች ያው እንደምታዩት ላሚቱ ታሽታ ምን ብላ ገብታ ሰውየው እበት ተቀብቶ ይኸው እየተላሰ ነው አናቱ። እና ይሄ በኋላ ነው። በፊት እንደዚህ የነበረ ሰውየው ይኸው እንደዚህ ነው የነበረው፣ መላጣ ነው የነበረው። እንደዚህ እየተደረገ እየተደረገ በኋላ ውጤቱ እንዴት ሆነ? እንደዚህ ሆነ ውጤቱ ማለት አደገለት ማለት ነው ጸጉሩ። አሁን ደግሞ ያተክልቱን እኔ አትክልት በደንብ ነው የሚያሳድገው። የሚገርማችሁ ነገር ውድ ተመልካቾች ኬሚስትሪ ላይ ነው የተረዳ ነው።
Hello everyone. We all know that cow dung is best organic fertilizer. It contains all the required nutrients for plant growth.
የሚለው እሱ ያው እንደምናውቀው የከብት እበት ለአትክልት ለማሳደግ በጣም በጣም ጠቃሚ ነው፣ ሁላችንም እናውቃለን ይላል። ግን fresh የሆነውን ገና ገና የወጣውን እበት መጠቀም አንችልም ለአትክልት፣ ሌላ process ማድረግ አለብን ነው የሚለው።
I have a question here. Can we use fresh cow dung for plants? The answer is no. We should never apply fresh cow dung on plants because harmful bacteria made up of
በፍጹም ባክቴሪያ ስላለው በፍጹም fresh ኡን አትክልት ላይ አናደርግም።
Plants. Well, in this video I am going to explain you how they take salt made out of desi cow dung, which are made
ይኸው እንደዚህ አድርቀው በቅርጽ አድርገው ማለት በትንሽ ወዝን አድርገው ማለት ነው። ሚዛኑ በጣም خفيف ነው።
Natural sunlight for
ለትንሽ ቀናቶች በ natural ፀሐይ አድርቀውት ነው ማለት ነው። እዛ በኋላ ውሃ ውስጥ ይከቱታል።
It for plants whenever you
ከ2 እስከ 3 ቀናቶች ውስጥ ከ2 እስከ 3 ቀናት ውሃ ውስጥ እንዲሟሟ ይቀመጣል።
Became soft.
ከዛ በኋላ soft ይሆንና ይኸው እንደዚህ እንትን ይላል፣ ጭሞቅሞቅ ይላል። ከዛ በኋላ ውሃው ጋራ በቀላሉ ይደባለቃል። የቃሪያ ነው። እንደዚህ በቃ ተደርጎ ከስሩ ላይ ይፈሳል።
Add 300 ml of this solution to each plant. Make sure soil has enough moisture before adding this solution.
እና ይሄን እበቱ ሳይጨመር አፈሩ መርጠብ አለበት።
Stage of plant like at the time of seedling, flowering, fruit stage, or whenever you feel plants require nutrients.
ማለት ባጭሩ ያሳድጋል ማለት ነው። እና ውድ ተመልካቾች ቪዲዮን በዚህ አበቃለሁ። እና ውድ ተመልካቾች እኔ የምላችሁ ነገር እንደው ኬሚስትሪ ምንም የማያመጣው ጉድ የለም። የሰጎን ዘይት አለ፣ የላም እበት አለ። ደግሞ ለወደፊት ምን እንደሚያመጣ እኔ እንጃ። የምማረውን ሁሉ አካፍላችኋለሁ። እና ውድ ተመልካቾች እኔ የገረመኝ ነገር ከሁሉም በላይ ለጥርስና ለጸጉር መባሉ ነው። በጣም በጣም ገርሞኝ ነበረ። እና ውድ ተመልካቾች chance ኡ ካጋጠማችሁ ሞክሩት እላችኋለሁ። እኔም ኢትዮጵያ ስሄድ ኢንሻአላህ ሞክረዋለሁ። ያው እኔ እንጃ እንዴት አድርጌ እንደማደርገው፣ ጥርሴ ላይ ነው የማደርገው። እንዴት አድርጌ እንደማደርገው እንጃ፣ እንዴት ብዬ እንደምተነፍስ። ያው በከብቶቹ ማደሪያ አጠገብ ራሱ ሳልፍ በጣም ነው የሚሸተው። እኔ እንጃ ራሴ ውስጥ የሆነው እንዴት እንደሚሸተኝ አላውቅምና ያው ውድ ተመልካቾች ያው ስህተት ካለኝ እረሙኝ እላችኋለሁ። እኔ ልጅ ነኝ፣ በ comment እረሙኝ። ከጎኔ ለምትቆሙ በርታ አይዞህ ለምትሉኝ ከልቤ ነው የማመሰግናችሁ። ኢንሻአላህ ባላህ ፍቃድ ትልቅ ደረጃ እንደምታደርሱኝ ትልቅ ተስፋ ነው ያለኝ። እና ቤተሰብ ያልሆናችሁ ቤተሰብ ሆኖ like፣ share አድርጎ subscribe አድርጎ። ሌላ ምለው ነገር የለኝም። አላህ ሰበቡን አድርሶ እንጂ ሁሉም ነገር ይሳካል ብሏል። እናንተ ሰበቡን አድርሶ እኔ ደግሞ ይሳካልኛል። እኔ ላላህ ብዬ ከልቤ ወዳችኋለሁ ውድ ተመልካቾች። አላህ ደግሞ የበለጠ ይወደዳችሁ። አሰላም አለይኩም ወረህመቱላሂ ወበረካቱ።